የኢትዮ ቴሌኮም initial public offering ወይ ደግሞ የአክሲዮን ሽያጫቸው ዝም እንደተባለ ብዙ ወራት እየተቆጠሩ ነው። ምን እየተፈጠረ ነው? ብዙ ሰዎች እየጠየቁ ነው። ለምንድን ነው ዝምታው የበዛው? አክሲዮኖቻችንን subscribe ያደረግን ሰዎች የማብቂያው ጊዜ ከተባለው ጊዜ አልፏል። የ allotment የሚባለው ወይ ደግሞ subscribe ያደረግናቸውን አክሲዮኖች በአክሲዮን አካውንታችን ላይ የሚሰጡን ጊዜ እንደዚሁ አልፏል። ተራዝሟል ተብሎ ከተነገረበት በጭምጭምታ ከሰማነውም ጊዜ እንደዚሁ አልፏል። ብዙ ሰዎች ወይ ገንዘባችንን አላገኘንም ወይ አክሲዮናችንን አላገኘንም። ለመሆኑ ምንድን ነው እየተፈጠረ ያለው? ይሄ ነገር ማለት ምን ማለት ነው ለእኛ? ይሄ ነገር ለኢትዮጵያ አዲስ ነገር ነው ወይስ ሌላ ዓለም ላይ የተለመደ ነው የሚሉ በጣም ብዙ ነገሮች አሉና ዛሬ በዚህ ቪዲዮ ምን ማለት እንደሆነ፣ ጉዳቶቹ ምን ሊሆኑ እንደሚችሉ፣ ይሄ ዝምታ ይሄ መደባበቁ ከመምጣቱ ጋር ተያይዞ ማለት ነው ምን ሊፈጠር ይችላል የሚለውን ነገር፣ እንዲሁም ደግሞ በሌሎች ሀገሮች ያሉ ልምዶች ምንድናቸው የሚሉን አንዳንድ ምሳሌዎች የምነግራችሁ ነው የሚሆነው። መጨረሻ ላይ ደግሞ እስከ መጨረሻ ከተከታተላችሁኝ ምን ማድረግ ይኖርብናል እንደ አንድ investor ወይ ደግሞ አክሲዮን እንደገዛ ሰው በኢትዮ ቴሌኮሙ የመጀመሪያ ጊዜ አክሲዮን ሽያጭ IPO ማለት ነው፣ እሱን እንመለከታለን። የተወደዳችሁና የተከበራችሁ ተመልካቾች፣ እኔ ገሜ ብርሃኑ ነኝ። ይህ ንጋት ፖስት ነው። በዚህ ቻናል ሐሙስ በየሳምንቱ ልክ በ9 ሰዓት የፋይናንስ፣ የቢዝነስ እንዲሁም የ capital market ትምህርቶችን አብረን እንማራለን። ይህንን ቻናል እስካሁን ድረስ subscribe ካላደረጋችሁ ታዲያ የደወል ምልክቷን በማብራት subscribe በሉን እንላችኋለን። ከኢትዮጵያ ውጭ ካላችሁ በተለይ ደግሞ join በማለት ቤተሰብ እንድትሆኑ እየጋበዝኳችሁ አስተያየትና ጥያቄዎቻችሁን comment section ላይ ጻፉልን። የመጀመሪያው የሀገሪቱ IPO ተብሎ እየተነገረለት ያለው የኢትዮ ቴሌኮም የ IPO delay ጉዳይ ምን እየተሰማችሁ ነው? እስቲ ከአሁኑ ጥያቄና አስተያየታችሁን አስቀምጡልኝ፣ አብረን እንመለከተዋለን። ከመጀመራችን በፊት ግን ለመሆኑ እናስታውሰው እስቲ የኢትዮ ቴሌኮሙ IPO እንዴት እንደነበረ። የኢትዮ ቴሌኮም IPO እንግዲህ በፈረንጆቹ 2024 October ወር ላይ ነው የተጀመረው። በዛ announce በተደረገበት ጊዜ እንደምታስታውሱት በ Ethiopian Investment Holding በኩል የኢትዮጵያ መንግስት 10% ድርሻውን ሙሉ በሙሉ ባለቤትነቱን ትቶ ለህዝብ ለመሸጥና 30 ቢሊዮን ብር ከዚህም ሽያጭ ላይ ለማግኘት አቅዶ ወደ ትግበራ ገብቶ ነበረ። So እያንዳንዱ አክሲዮን በ300 ብር ዋጋ የሚሸጥ፣ ባለ ያው literally 100 ብር የሚያወጡ አክሲዮኖችን ግን 300 ብር በሚያዋጣ የ100 ብር ዋጋ ያላቸውን አክሲዮኖችን በ300 ብር እየሸጡ ነበረ። በዚህም መሰረት ይህ የ IPO subscription በመጀመሪያዎቹ የፈረንጆቹ የ January ወር ላይ እንደሚጠናቀቅ ነበረ ሲጠበቅ የነበረው መጀመሪያ ላይ በተነገረው መሰረት ማለት ነው። ከዛ ባለፈ በዛ ሰሞን ለ2 ሳምንት ምናምን ተራዝሟል ተብሎ እስከ February 14 ድረስ አሁንም ምንም አይነት ጭምጭምታ የለም። ከዛም በኋላ አሁን already February ም 25 ደርሷል። ምንም አይነት ነገር ጸጥ ጸጥ ተብሏል። ለምን ዘገየ? አንዳንድ ሰዎች የተለያዩ article ኦችን ሲጽፉ የተለያዩ ሚዲያዎች ላይ፣ social media ዎች ላይ የተለያዩ ነገሮች እየተባሉ እየሰማን ነው። ለምን ሊሆን ይችላል በሚለው ነገር እንጀምር። ለምን ዘገየ ለሚለው መልስ በእውነቱ ከሆነ ትክክለኛውን መልስ ሊሰጡ የሚችሉት ሰዎች ኢትዮ ቴሌኮም እና ወይ ደግሞ የኢትዮጵያን Investment Holdings የሚባለው ሻጩ አካል ነው ሊሆን የሚችለው። እኔ እዚህ ጋር ግምቴን ነው ላስቀምጥላችሁ የምችለው። በልምድ ሌሎች ሀገሮች ላይ ለምን እንደዚህ አይነት ነገሮች ይዘገያሉ ከሚሉት ነገሮች እንጀምር። አንደኛውና አብዛኛዎቻችሁ የምትጠብቁት፣ አብዛኛዎቻችሁ የምትገምቱት እንግዲህ ፖለቲካዊ የሆነ ጉዳይ ሊሆን ይችላል። መንግስት 10 በመቶውን እየሸጠ ያለ እንደመሆኑ በተለያዩ ምክንያቶች ለውሳኔ ያስቸገሩት ነገሮች ሊኖሩ ይችላሉ። ወይ ፍላጎት ጋር የተያዘ ሊሆን ይችላል። ብቻ የፖለቲካ ውሳኔ ጋር ሄዶ ገብቶ ተይዞ ሊሆን የሚችልበት እድሉ ሊኖር ይችላል። አንዳንድ ሰዎች ሰሞኑን በዛ መልኩ ነው ሲያብራሩት የነበሩት፣ ግን በእርግጠኝነት ልናውቅ አንችልም ማለት ፈልጌ ነው። ሁለተኛው የተቆጣጣሪ አካላት ጉዳይ ነው። አሁን በኢትዮጵያ ውስጥ የኢትዮጵያ ሰነደ መዋለ ንዋይ ገበያ የሚባለው ባለስልጣን መስሪያ ቤት የሰነደ መዋለ ንዋዮችን ግብይት፣ ሽያጭም ሆነ ግዢ regulate የሚያደርገው ተቋም አለ። ይህ ተቋም በባህሪው አዲስ ነው። ህጎችን ገና በአዲስ መልኩ እያወጣ ነው። በብዛት በተለያዩ ቃለመጠይቆች ላይ እየወጡ ሲያወሩ ካያችኋቸው እኛም እየተማርን ነው እያሉ ሲያወሩ ሰማቸዋለሁ። So የኢትዮጵያው ሰነደ መዋለ ንዋይ ገበያ ወይ ደግሞ ESX ወደ ስራ ገብቷል። እስካሁን ግን በሚፈለገው ደረጃ ለምሳሌ ኢንቨስትመንት ባንኮች ራሱ እየገቡ አይደለም። ሌሎች credit rating agency ዎች እየገቡ አይደለም። የአክሲዮን ደላላዎች እየገቡ አይደለም። የገበያ አከናዋኞች የምንላቸው dealers እየገቡ አይደለም። So እነዚህ ነገሮች በራሳቸው የሂደቶቹ ማዝገም አንዱ ምክንያቱ ሊሆን ይችላል ብዬ አስባለሁ። ሶስተኛውና ሌላኛው ደግሞ ሊሆን የሚችለው እንግዲህ በጣም ሁለት ተቃራኒ ነገሮች ናቸው። በአንድ መልኩም የኢትዮ ቴሌኮም አክሲዮን በጣም ብዙ ሰው ወይ ደግሞ በጣም ብዙ investor ፈላጊ ከማግኘቱ የተነሳ 30 ቢሊዮን እንሸጣለን ብለው ከዛ በላይ subscription በመምጣቱ እንዴት አድርገው እንደሚደለድሉ maybe ግራ ተጋብተው ሊሆን ይችላል። This is the positive side። በተቃራኒው ደግሞ የተፈለገውን level of ገንዘብ ማግኘት ስላልቻሉ ወይ ደግሞ ገዢዎች በበቂ ሁኔታ ስላልመጡ ወይ ደግሞ subscribers የምንላቸው investors በበቂ ሁኔታ ካለመምጣታቸው የተነሳ ያ company ው ላይ reputational damage እንዳይፈጥር፣ የ image ችግር እንዳይፈጥር፣ ሰዎች በ company ው ላይ already የገዙ ወይ ደግሞ subscribe ያደረጉ ሰዎችም ሆኑ አበዳሪዎችም ሌሎች financiers በጠቅላላ በ company ው ላይ እምነት እንዳያጡ ከመስጋትም ደግሞ ሊሆን ይችላል ማለት ነው። So either በጣም over subscribe ተደርጎ ወይ ደግሞ under subscribe ተደርጎም ሊሆን የሚችልበት አለ። አስታውሱ፣ still ግምቴን ነው እያስቀመጥኩ ያለሁት እንዳልኳችሁ። ሌላው ከባንክ system ጋር የተያዘ ሊሆን የሚችልበትም እድል አለ። ብዙ ጊዜ ክፍያዎች ከመዘግየት ጋር በእኛ ሀገር ከባንክ ባንክ ለምሳሌ ክፍያዎችን ማስተላለፍ በጣም ከባድ ስለሆነ የ RTGS system ኡ በተለይ እንግዲህ ወደ ቴሌብር ገንዘቡን ወስዶ ቴሌብር ላይ ለመክፈል እነዚህ በጣም ኢምንት የሆኑ ምክንያቶች ሊሆኑ የሚችሉበት እድል አለ። ሌላው ደግሞ የ communication strategy ማጣት ሊሆን ይችላል። እንግዲህ maybe አክሲዮን ለገዙ ሰዎች አክሲዮኑን መሸጥ ሲጀምር EIH ም ሆነ ወይ ኢትዮ ቴሌኮም እንዴት አድርጎ ከገዢዎች ጋር ከ investor ኦች ጋር communicate እያደረገ እንደሚቀጥል ያላሰበበት ጉዳይ ሊሆን የሚችልበት እድል ይኖራል ማለት ነው። ታዲያ ብዙዎች እንደሚናገሩት ይሄ በእኛ ሀገር የመጣ አዲስ conspiracy ነው ወይስ በሌላው ዓለም የተለመደ ነው የሚለውን ነገር ብዙም መልፋት አይጠበቅባችሁም። እናንተም ዛሬ ሄዳችሁ ኢንተርኔት ላይ ትንሽ ሄዳችሁ search ብታደርጉ ልታገኟቸው የምትችሏቸው ነገሮች ናቸው። በሌሎች ዓለሞችም ቢሆን IPO በተደረገበት ጊዜ IPO ዎች መዘግየት በተለያዩ ምክንያቶች፣ እኛ ሀገር አሁን በሆነው ምክንያት ላይሆን ይችላል፣ ግን በተለያዩ ምክንያቶች IPO ዎች ይዘገያሉ። አዲስ ነገር አይደለም። Totally ጉዳት አያመጡም አይደለም አሁንም እያልኳችሁ ያለሁት ነገር ግን አዲስ ነገሮች አይደሉም። ለምሳሌ ቻይና ውስጥ በምትሄዱበት ሰዓት ቻይና ውስጥ አንድ ድርጅት ወደ IPO ወጥቶ እስከ 400 ቀን በላይ delay ዎች ይፈጠሩበታል ይባላል። So አንዳንድ የተለያዩ ምክንያቶች ሊኖሩት ቢችሉም ከዛ ባለፈ ግን ለምሳሌ አንድ incident ብነግራችሁ በፈረንጆቹ 2022 እና በፈረንጆቹ 22 23 ማለት ነው በአህጉረ አውሮፓ አብዛኛዎቹ initial public offering የምንላቸው ለመጀመሪያ ጊዜ አክሲዮኖቻቸውን ለመሸጥ ወደ ገበያ የመጡ ድርጅቶች IPO ዋቸውን አዘግይተውት ነበረ። እርግጥ ቅድም ከነገርኳችሁ ምክንያቶች ውስጥ አንዷ ነች እነሱ ጋር የተከሰተችው። በዛ በ2022 2023 የኢኮኖሚ መቀዛቀዝ ስለነበረ በአህጉሩ ላይ አክሲዮኖች ፈላጊ አጡ። በዚህ ጊዜ እንግዲህ ምን ማድረግ ጀመሩ? Company ዎች አክሲዮኖቻቸውን ለመሸጥ ሲሉ ቅናሾችን፣ discounts ምናምን እያሉ አክሲዮኖች ላይ ለማሻሻጥ ሲሉ ብዙ የለፉበት አመት ነበረ። በሌላ መልኩ ደግሞ ለምሳሌ በ2020 አካባቢ በህንድ ሀገር አንዳንድ IPO ዎች ላይ ምን ተፈጠረ መሰላችሁ? Subscription ኑ እየተካሄደ ልክ አሁን እኛ ከቴሌብር ጋር እንዳለን ማለት ነው፣ ገንዘባችንን ከፈልን እየጠበቅን ነው አይደለ? ልክ እንደዚሁ የሚጠብቁ ሰዎች መጨረሻ ላይ allot አልተደረገላቸውም፣ አክሲዮን አልተመደበላቸውም። በስተመጨረሻ ግን ገንዘባቸውን ሊያገኙ አልቻሉም። ገንዘባቸውን አለማግኘት ብቻ ሳይሆን delay ዎች ገጥሟቸው ቶሎ አልከፈላላቸው። በዚህ የተነሳ እዛን company ዎች በየፍርድ ቤቱ ሲገትሩ ሲከሱ ምናምን የነበረበት ሁኔታ ማስታወስ እንችላለን። So በሌላውም ዓለም እንግዲህ የተለመደ ነገር ነው። እሱን እንዳንረሳ። ለእኛ ሀገር በጣም አዲስ የሆነ ለእኛ ሀገር ብቻ የመጣ መዓት ነው ብላችሁ አትውሰዱት፣ አንዳንዶች እንደሚሉት ማለት ነው። ግን ታዲያ ይሄ ሁሉ ጉድ የለውም ማለት አይደለም። ይሄ ሁሉ ጣጣ የለውም ማለት አይደለም። ይሄ በነዛም አሁን በነገርኳችሁ ሀገራትም ላይ ቢሆን ጣጣዎችን አምጥቷል። በቻይና ውስጥ አብዛኛዎቹ እነዛ company ዎች እንዲያውም በቃ ቻይና ውስጥ IPO ከሚያደርጉ በተለያዩ ምክንያቶች ነው ያልኳችሁና ወደ ሌላ አካባቢ shift እንዲያደርጉ flexible የሆነ regulatory environment ወዳለባቸው ለምሳሌ ቻይና ሆንግ ኮንግ ይሄዳሉ። የቻይና ነጋዴዎች ሆንግ ኮንግ ሄደው IPO ያደርጋሉ። ሆንግ ኮንግ ደግሞ በጣም more liberal የሆነ regulatory wise ሲመለከቱት ይሄ ከምዕራቡ ዓለም ጋር የሚመሳሰሉ ህጎች ስላሏቸው እዛ more leverage ያገኛሉ ይመስለኛል። እንደዚህ ሊያደርጉ ይችላሉ። በአውሮፓም በየትም ሀገር እንግዲህ እንዳልኳችሁ ያመጧቸው ተጽዕኖዎች ነበሩ። በ company valuation ላይ፣ በ company ዎቹ capital raise የማድረግ አቅም ላይ፣ በብዙ መልኩ የ company ዎቹ reputation ላይ ብዙ አይነት ጉዳት አድርሰው ነበረ በጊዜው። እኛም ጋር እንግዲህ አሁን IPO delay ሲፈጠር እንደዚህ አሁን እንደተለመደው ጸጥ ጸጥ ተብሎ በሚስጥር ሁሉንም ነገር ሳይናገሩ አሁን እየሆነ እንዳለው ገንዘባችንን ሰጥተን ገንዘባችንን ወይ አላገኘን፣ አክሲዮን ወይ ደግሞ አላገኘን፣ ምን ይፈጠራል የሚለውን ነገር እንመልከት። እንግዲህ ምን ጉዳቶች፣ ምን ጣጣዎች ያመጣል ካላችሁ የመጀመሪያውና በጣም ትልቁ በጣም ወሳኙ investors የምንላቸው ወይ ደግሞ አክሲዮን የሚገዙ ሰዎች እምነት ማጣት ሊያድርባቸው ይችላል። በተለይ ካወቃችሁ እኛ ሀገር በአክሲዮን ግብይት ውስጥ ትልቁ ችግር ዛሬ ሳይሆን ላለፉት 20ና 30 ዓመታት የእምነት ማጣት ጉዳይ ነው። ብዙ ተቋማት መጥተዋል፣ ብዙ ድርጅቶች መጥተዋል። ምን ብለው? አክሲዮን እንሸጣለን፣ እናተርፋለን፣ ሀብታም እናደርጋቸዋለን እያሉ ብዙ company ዎች ያወሩበት ሀገር ነው የኛ ሀገር። So እዚህ ሀገር ውስጥ እንደዚህ የአክሲዮን ሽያጭን በተለይ የገበያውን መሪ ይሆናል የሚባል company እንዲህ መደባበቁ ትንሽ የ investor ኦችን እምነት ማጣት እንዳያስከትል እፈራለሁ። ይሄ ትልቁ ጉዳቱ ሊሆን ይችላል። ሌላው ደግሞ ገበያው ላይ ራሱ ሰዎች እርግጠኛ ላይሆኑ ይችላሉ። Uncertainties የምንላቸው ማለት ነው። ምክንያቱም ሰዎች okay የቴሌ እንዲህ ከሆነ ሌላ company መጥቶ ሌላ አንድ ለዚያውም የመንግስት የልማት ድርጅት የሆነው ኢትዮ ቴሌኮም በጣም አትራፊ የሆነው company እንዲህ ካደረገ ሌሎች company ዎች ላይ እንዴት ነው እርግጠኛ ሆኜ የ subscription ገንዘብ ከፍዬ አክሲዮን እስኪሰጡኝ ድረስ ምጠብቀው ብለው ሌሎች IPO ዎች ላይ ጥርጥር ሊያድርባቸው የሚችልበት እድል ይፈጠራል። ሌላው ደግሞ እንግዲህ እኔና እናንተ ራሳችን ደግሞ የፋይናንስ loss እንደሚገጥመን እርግጥ ነው። በተለይ በተለይ ደግሞ ብራችንን አውጥተናል፣ ከፍለናል። Already ቴሌብር ላይ ሁላችንም እንደምናውቀው የገዛን ሰዎች ማለት ነው አክሲዮኑ ብራችንን ከሰጠን በኋላ በ at the end of the day ለምሳሌ አክሲዮን ባይደለደልልን ለኛ ገንዘባችንን ላለፉት እንግዲህ ስንት ወራት ማለት ነው እነሱ ጋር አንደኛ እንትን በልቶታል፣ የዋጋ ግሽበቱ inflation ኑ በልቶታል። ከዛ ባለፈ ምንም ወለድ እያገኘንበት አልነበረም። So ይሄ በራሱ እኛ ላይ financial loss ሊያመጣ የሚችልበት እድል አለ። ያለፉትን ጊዜዎች ገንዘቡ maybe የሆነ ነገር ልንሰራበት እንችል ነበረ። We never know። እነዚህ ነገሮች ሁሉ foregone የሆኑ benefit ኦች ሊኖሩ ይችላሉ። እንደዚህ አይነት opportunity ዎችን ሁሉ አጥተናል ማለት ነው። እና ለመሆኑ ምን እናድርግ ታዲያ? እኛ እንደ አንድ investor ወይ ደግሞ በኢትዮ ቴሌኮም አክሲዮን ገዝቶ በእጃቸው እንደያዙ ሰዎች ምንድነው ማድረግ ያለብን የሚለውን ነገር ስንመልስ የመጀመሪያውና አንደኛው ዛሬም ግልጽ የምነግራችሁ ነገር ሁሌም ቢሆን ይፋዊ የሆኑ official የሆኑ መግለጫዎችን ማዳመጡ የተሻለ ነው። ይሄ የእናንተ የገንዘብ ጉዳይ ነው። የሆነ ሰው ተነስቶ በ social media ላይ እንደኔ አይነቱ ሰው ሊሆን ይችላል እንዲህ ሆነ ስለሚል ብቻ ከዛ ጋራ ስሜታችሁም ከዛ ጋራ ውሳኔያችሁም አብሮት ሊሄድ በፍጹም አይገባውም። Official የሆኑ ዜናዎችን ወይ ደግሞ ከኢትዮ ቴሌኮም ወይ ደግሞ ከኢትዮጵያ ኢንቨስትመንት ሆልዲንግስ ወይ ደግሞ ከኢትዮጵያ Capital Market Authority፣ ከኢትዮጵያ ሰነደ መዋዕለ ንዋይ ገበያ፣ ከነዚህ አይነት አካላቶች official ከሆኑ አካላቶች ብቻ መግለጫዎችን፣ በተለይ ለውሳኔ የሚሆኑ መግለጫዎችን ከነዚህ አካላት ብቻ ስሙ። በሌላ መልኩ ቴሌብር ላይ እንግዲህ ቴሌሸርስ የምትል አንድ app አለች። እሷን app ላይ የሚኖረውን ለውጥ መከታተል አንዱና ዋነኛው ነገር ሊሆን ይችላል። ከዛ ባለፈ ግን እኔ የምነግራችሁ፣ እኔ የምመክራችሁ ምንም አይነት መደናገጥ አያስፈልግም። እርግጥ ነው ቅድም እንደነገርኳችሁ trust erode ያደርጋል። ይሄ መሆኑ፣ ሚስጥር መሆኑ፣ መደባበቁ፣ ስለ IPO መረጃ አለመስጠቱ ችግር እንዳለበት እኔ አምንበታለሁ፣ እንደ አንድ አክሲዮን እንደገዛ ሰው ማለት ነው። ግን አዲስ ነገር ግን አይደለም። በጣም ከሌላ ዓለም በቃ የሌለ አዲስ conspiracy ግን እየተፈጠረ እንዳልሆነ ተረዱ። ገንዘባችሁን ያወጣችሁበት ነገር ስለሆነ የዝም ብሎ ሌላ ቀልድ አይደለም እና ስጋታችሁን በልክ አድርጋችሁ official መረጃዎችን መከታተል ነው እና መደናገጥ አያስፈልግም። It's not አዲስ ነገር ስላልሆነ በኢትዮጵያ ብቻ የመጣ አዲስ conspiracy አይደለም። ግን ያ ማለት የካፒታል ገበያውን እድገት፣ የሀገሪቱን የሰነደ መዋዕለ ንዋይ ገበያ ተብሎ በአዲስ የጀመረውን ገበያ እድገት አይጎዳውም ማለት አይደለም። ተቆጣጣሪም አካል ሆነ መንግስትም ሆነ በዚህ ውስጥ የሚሳተፉ አካላት በሙሉ ሊጠነቀቁለት የሚገባ ነገር ነው። በገበያው እድገት ላይ የራሱን ሚና የሚጫወት ጉዳይ ስለሆነ ማለት ነው። የ investor trust ማጣት ወይ ደግሞ ገንዘባቸውን ሰጥተው ሰነዶችን የሚይዙ ሰዎችን እምነት ማጣት ገበያው በተፈለገው መልኩ እንዳያድግ የሚያደርግ ስለሆነ ድብቅነት በተለይ በዚህ ገበያ ውስጥ ቦታ የለውም። ያ አይነት ነገር እንዳይመጣ፣ ያ አይነት ነገር እንዳይከሰት ነው የኢትዮጵያ ካፒታል ገበያ ባለስልጣንም የተቋቋመው፣ የሰነደ መዋዕለ ንዋይ ገበያ ማዕቀፎችም ወጥተው ያሉ። ስለዚህ ለእነዚህ በጣም ጥንቃቄ ሊደረግ ይገባል ለማለት ነው። እናም የተወደዳችሁና የተከበራችሁ ተመልካቾቼ አስተያየትና ጥያቄዎቻችሁን ስለ ኢትዮ ቴሌኮም አክሲዮን እዚህ ከታች በ comment section ላይ ጻፉልን። እስካሁን ድረስ ይህንን channel subscribe ካላደረጋችሁ ታዲያ የደወል ምልክቷን በማብራት subscribe በሉ። እንዲሁም ደግሞ ለጓደኞቻችሁ፣ ለቤተሰቦቻችሁ ይህ እንደዚህ አይነት ቪዲዮዎች እንዲደርሷቸው share ማድረግ እንዳትረሱ እያልኩኝ የምሰናበታችሁ ከንጋት ፖስት እስከ ቀጣይ ሳምንት እኔ ገሜ ብርሃኑ ነኝ።